ሰላም ሰላም፣ እንደምን አላችሁ ውድ የማራኪ ስፖርት ቤተሰቦች። ዛሬ ደግሞ ሀገራችን ኢትዮጵያ በፓሪስ ኦሎምፒክ ትላንት ሐምሌ 27 ቅዳሜ ስላካሄደቻቸው ውድድሮችና ዛሬ ስለምታደርጋቸው የአትሌቲክስ ውድድሮች እና የፓሪስ ኦሎምፒክ መክፈቻ ዝግጅት ዳይሬክተር የሆኑት ቶማስ ጆሊ የግድያና ማስፈራሪያ ዛቻ እንደደረሰባቸው በቆይታዬ ሰፋ አድርጌ ወደ እናንተ ላቀርብ መጥቻለሁ። አብራችሁን ቆዩ። ከእናንተ የሚጠበቀው ይህንን ቻናል subscribe በማድረግ፣ ይህን ቪዲዮ ደግሞ like፣ share በማድረግ ማገዝና እስከ ቪዲዮ ፍጻሜ አብራችሁኝ መቆየት ብቻ ነው። እንግዲህ በመግቢያ እንደነገርካችሁ ትላንት ሀገራችን ኢትዮጵያ በፓሪሱ ኦሎምፒክ በ50 ሜትር የሴቶች ነጻ ቀዘፋ ዋናና በአትሌቲክስ ውድድሮች ማጣሪያ አድርጋ ነበር። በመጀመሪያ የማገኘው የሀገራችን ዋናተኛ የሆነችው ሊና አለማየሁ የተሳተፈችበትን የ50 ሜትር ነፃ ቀዘፋ ዋና ማጣሪያ ውድድር ነው። ሊና አለማየሁ ውድድሯን አራተኛ ደረጃ በመያዝ ማጠናቀቅ ችላለች። በዚህም ሊና አለማየሁ በ50 ሜትር ሴቶች የነፃ ቀዘፋ ውድድር ወደ ግማሽ ፍጻሜ ማለፍ ሳትችል ቀርታለች። በምድብ ሁለት የተወዳደረችው ሊና አለማየሁ በውድድሩ የገባችበት ሰዓት 31 ሴኮንድ ከ87 ማይክሮ ሰከንድ ነው። ይህንንም ተከትሎ ሊና በ50 ሜትር ነፃ ቀዘፋ አዲስ የኢትዮጵያ ክብረ ወሰን አስመዝግባለች። በለንደን 2012 ኦሎምፒክ ያኔት ስዩም በተመሳሳይ ርቀት ያስመዘገበችውን 32 ሴኮንድ ከ41 ማይክሮ ሰከንድ እስከ ትላንት ድረስ የኢትዮጵያ ክብረ ወሰን ሆኖ ቆይቷል። ሊና ደግሞ ትላንት በነበረው የፓሪስ 2024 ውድድር የሴቶች ዋና 50 ሜትር ነፃ ቀዘፋ የያኔት ስዩምን 12 ዓመት የቆየ ክብረ ወሰን አሻሽላ የግሏ አድርጋለች። ከውድድሩ በኋላም ለኢቢሲ አስተያየቷን የሰጠችው ሊና አለማየሁ አዲስ የኢትዮጵያ ክብረ ወሰን በማሻሻሏና በኦሎምፒክ ሀገሯን መወከል በመቻሏ ከፍተኛ ደስተኛ እንደሆነች ተናግራለች። አሁን ደግሞ ትላንት ወደ ተደረጉ የሩጫ ማጣሪያ ውድድሮች አልፋለሁ። እንግዲህ ትላንት የተደረጉ የነዚህ የሩጫ ማጣሪያ ውድድሮች በአዲሱ የአትሌቲክስ ውድድር ሕግ መሰረት በመጀመሪያው ማጣሪያ ወድቀው ዳግም እድል የተሰጣቸው አትሌቶች የተሳተፉበትን ውድድር ነው የማገኘው። በዚህም በየምድባቸው የተከፈሉት አትሌቶች አንደኛ አንደኛ የሚወጣ አትሌት ብቻ ነው ወደ ግማሽ ፍጻሜ የሚያልፈው። በመጀመሪያ የማገኘው የ800 ሜትር የሴቶች ማጣሪያን ነው። በዚህም ዳግም እድል ከተሰጣቸው አትሌቶች መካከል አንዷ የሆነችው የሀገራችን አትሌት ሀብታም አለሙ ነበረች። ነገር ግን ሀብታም አለሙ ውድድሯን በስድስተኛ ደረጃነት በማጠናቀቅ ወደ ግማሽ ፍጻሜው ማለፍ ሳትችል ቀርታለች። ይህንንም ተከትሎ በመደበኛ ማጣሪያ ያለፉት የሀገራችን አትሌቶች ወርቅነሽ መለሰና ጽጌ ዱጉማ በ800 ሜትር የሴቶች የግማሽ ፍጻሜ ውድድር ሀገራችን ኢትዮጵያን የሚወክሉ ይሆናል። ወደ ሌላኛው ማጣሪያ ሳልፍ ደግሞ ትላንት ምሽት 2 ሰዓት ከ15 የተደረገውን ዳግም እድል የተሰጣቸው አትሌቶች የተወዳደሩበትን የ1500 ሜትር የወንዶች ማጣሪያ ነው። በዚህም ውድድር ሀገራችን በመደበኛው ማጣሪያ በወደቀው በአብዲሳ ፈይሳ ተወክላ ነበር። አትሌቱ በምድብ አንድ ተመድቦ የነበረ ቢሆንም 10ኛ ደረጃን ይዞ በማጠናቀቅ ወደ ግማሽ ፍጻሜው ሳይሻገር ቀርቷል። እንግዲህ አትሌቱ በውድድሩ በአጀማመሩ ድንቅ አጀማመር አድርጎ ነበር። እስከ አንደኛው እስከ ሁለት ዙርም በሁለተኛ ደረጃነት መርቶ ከዛ በኋላ ሲደወል ግን አቅሙ ተሟጦ ወደ ኋላ በመቅረት 10ኛ ደረጃን ይዞ ማጠናቀቅ ችሏል እና አትሌቱ ወደ ቀጣዩ ዙር ሳይሻገር በመቅረቱ ኢትዮጵያ በ1500 ሜትር የግማሽ ፍጻሜ ውድድር በኤርሚያስ ግርማና ሳሙኤል ተፈራ ነው የምትወከለው። እንግዲህ ሀገራችን በመደበኛው ማጣሪያ ሀገራችንን ወክለው ተወዳድረው ያለፉት ኤርሚያስ ግርማና ሳሙኤል ተፈራ ሀገራችን ኢትዮጵያን በ1500 ሜትር የወንዶች የግማሽ ፍጻሜ ውድድር ኢትዮጵያን የሚወክሉ ይሆናል። አብዲሳ ፈይሳ ግን ትናንትና ዳግም እድል ተሰጥቶትም 10ኛ ደረጃን ይዞ በማጠናቀቅ ወደ ግማሽ ፍጻሜው ሳይሻገር ቀርቷል። በመቀጠል ደግሞ ዛሬ ወደሚደረጉ አትሌቶቻችን የሚሳተፉባቸውን የማጣሪያና የግማሽ ፍጻሜ የሩጫ ውድድሮችን እንመለከታለን። በመጀመሪያ የምናገኘው ረፋድ 5 ሰዓት ከ5 ደቂቃ ሲል የሚጀምረውን የሴቶች የ3000 ሜትር መሰናክል የማጣሪያ ውድድር ነው። በዚህ ውድድር ሀገራችን ኢትዮጵያ በሁለት አትሌቶች ብቻ የምትወከል ይሆናል። እነሱም አትሌቶች እነማን ናቸው ብለን ካልን ደግሞ ሴምቦ አለሙና ሎሚ ሙሌታ ናቸው።
ሴምቦ አለሙ በዚህ በ3000 ሜትር መሰናክል ውድድር ለመጨረሻ ጊዜ የተወዳደረችው በ2024 በ May ወር ላይ በአሜሪካ ነበር። በዛም ውድድር 24ተኛ ደረጃን ይዛ አጠናቃ ነበር። አትሌቷ ከፍተኛ ውጤት ያስመዘገበችው በዚህ ውድድር በ June 2023 በጣሊያን በተካሄደ ውድድር ነበር። በዚህም ውድድር 9 ደቂቃ ከ71 ሴኮንድ በመግባት የወርቅ ሜዳሊያ አሳክታ አንደኛ ደረጃነትን ይዛ አጠናቃ ነበር። ሌላኛው አትሌት ሎሚ ሙሌታ ደግሞ በዚህ የ3000 ሜትር የመሰናክል ውድድር ያስመዘገበችው ምርጥ ሰዓቷ 9 ደቂቃ ከ14 ሴኮንድ ነው። አትሌቷ ከዚህ በፊት በ June 2024 በ5000 ሜትር ሩጣ የነበረ ሲሆን ዛሬ ደግሞ በ3000 ሜትር መሰናክል ማጣሪያ ሀገራችን ኢትዮጵያን በመወከል ትወዳደራለች። ውድድሩ ረፋድ 5 ሰዓት ከ5 ደቂቃ ሲል በፓሪስ ይጀመራል። የሴቶች 800 ሜትር የግማሽ ፍጻሜ ውድድር ዛሬ ምሽት 3 ሰዓት ከ35 ደቂቃ የሚደረግ ሲሆን በዚህም ውድድር ሀገራችን በወርቅነሽ መለሰና በጽጌ ዱጉማ ትወከላለች። ወርቅነሽ መለሰ በማጣሪያው በሶስተኛ ምድብ የነበረች ሲሆን አንደኛ በመውጣት ነው ወደ ግማሽ ፍጻሜ የተሻገረችው። በተመሳሳይ ጽጌ ድጉማም በማጣሪያው በአምስተኛ ምድብ የነበረች ሲሆን አንደኛ ደረጃን በመያዝ ነው ወደ ግማሽ ፍጻሜ ያለፈችው። አትሌቶቹ በማጣሪያው ባሳዩት ድንቅ ብቃት ወደ ፍጻሜውም ይሻገራሉ ተብለው ቅድመ ግምት ተሰጥቷቸዋል። እንግዲህ አትሌቶቻችን ወርቅነሽ መለሰና ጽጌ ዱጉማ መልካም እድል እንዲቀናቸው እኛም ተመኘን። እንግዲህ ወደ ከግማሽ ፍጻሜው ወደ ፍጻሜ እንዲሻገሩ እኛ መልካም ምኞታችን ተመኝተናል። መልካም እድል ይሁን ለአትሌቶቻችን። ሌላኛው ደግሞ የወንዶች 1500 ሜትር የግማሽ ፍጻሜ ውድድር ነው። ውድድሩ ዛሬ ምሽት 4 ሰዓት ከ10 ደቂቃ ይደረጋል። በዚህም አገራችን በሁለት አትሌቶች ብቻ ትወከላለች። በማጣሪያው በምድብ ሁለት የተወዳደረው አትሌት ኤርሚያስ ግርማ 3 ደቂቃ ከ35 ሴኮንድ በመግባት ውድድሩን በአንደኛ ደረጃነት በማጠናቀቅ ግማሽ ፍጻሜውን ተቀላቅሏል። ሀገራችን በግማሽ ፍጻሜው ይወክላታል። ሌላኛው በማጣሪያው በምድብ 3 የተወዳደረው ሳሙኤል ተፈራ ስድስተኛ ደረጃን በመያዝ በማለፍ ሀገራችንን በግማሽ ፍጻሜው ይወክላታል። እኛም ለሁለቱ አትሌቶች መልካም እድል እንመኛለን። ውድድሩ ምሽት 4 ሰዓት ከ10 መደረግ ይጀምራል። ወደ መጨረሻው የኦሎምፒክ መረጃ ሳልፍ የማገኘው የፓሪስ ኦሎምፒክ መክፈቻ ዝግጅት ዳይሬክተር የግድያና ማስፈራሪያ ዛቻ እንደደረሳቸው ተገልጿል። የ2024 ፓሪስ ኦሎምፒክ መክፈቻ ዝግጅት ዳይሬክተር የነበሩት ቶማስ ጆሊ በማህበራዊ ሚዲያዎች የግድያና ማስፈራሪያ ዛቻ እንደደረሰባቸው ተገልጿል። የዝግጅቱ ዳይሬክተር ከመክፈቻው በኋላ ማስፈራሪያ እየደረሰባቸው እንደሚገኝ ለፓሪስ መንግስት ማስታወቃቸው ተገልጿል። የፓሪስ ከተማ ከንቲባ አኔ ሂዳልጎ በዚህ ጉዳይ ላይ በሰጡት አስተያየት የሚመሩት ከተማ እንዲሁም በግላቸው የማስፈራሪያ ዛቻ ከደረሰባቸው የዝግጅቱ ዳይሬክተር ቶማስ ጆሊ ጎን መሆናቸውን ገልጸዋል። በተጨማሪም በዳይሬክተሩ ላይ እየደረሱ የሚገኙ የጥላቻ ንግግሮችና የግድያና የማስፈራሪያ ዛቻዎች ምርመራ እየተደረገባቸው እንደሚገኝ ተገልጿል። በፓሪስ ኦሎምፒክ መክፈቻ ስነስርዓት የተስተዋለው ድርጊቶች የእምነት ተቋማትን ጨምሮ በርካቶችን ማስቆጣቱ አይዘነጋም። በተለይ እንግዲህ በፓሪሱ የመክፈቻ ስነስርዓት የፈጣሪን ማዕድ ሲያጋራ ያለውን የራት ፕሮግራም እነሱ አሾፈዋል። እንግዲህ ያንን በማስተባበር፣ ያንን በማሰናዳት እንግዲህ በፈጣሪ ላይ እስከ ማሾፍ ድረስ በመድረሳቸው በተለያዩ የእምነት ተቋማቶች የእኛን ሀገር የኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስን ጨምሮ በበርካቶች በሚዲያዎች፣ በተለያዩ ግለሰቦች፣ ታዋቂ celebrity ዎች እንግዲህ እንትን እየደረሰባቸው ይገኝ ነበረ፣ ተቋም እየደረሰባቸው ይገኝ ነበርና የዝግጅቱ ዳይሬክተር ቶማስ ጆሊ በስነ ስርዓቱ ላይ ስለተፈጠረው ድርጊት ባስረዱበትም ወቅት ማስተላለፍ የፈለጉትን መልእክት በሚገባ ማስተላለፋቸውን ገልጸዋልና ንቀት በተሞላበት መልኩ ነው አሁንም ዳግም ዳይሬክተር ቶማስ ጆሊ የገለጹትና ስለዚህም ደግሞ ከዚህ በኋላ ነው ቶማስ ጆሊ በጣም ይህንም ንግግር በመነገራቸው ነው የግድያና ማስፈራሪያ ዛቻ እየደረሰባቸው የሚገኘውና የፓሪስ ከተማ ከንቲባ አኔ ሂዳልጎ ከእሱ ጎን እንደሆነና ይሄ ምርመራ ተደርጎ ማን ዛቻና ማስፈራሪያ እንዳደረሰ በይፋ ወጥቶ እዛ ላይ ቅጣት እንዲተበይ አድርገዋል። እንግዲህ እስካሁን ስለ ፓሪስ ኦሎምፒክ ዕለታዊ መረጃዎች አጋሯችሁ። እናንተም ሀሳብ አስተያየታችሁን በ comment አስፍሩልኝ። ቻናላችንን subscribe በማድረግ አግዙን፣ አበረታቱን። አትሌቶቻችንንም መልካም እድል ይግጠማቸው እያልኩ ተሰናበትኩ። በቀጣይ እስከምንገናኝ ሰላም።